ኢትዮጵያ ከዚህ ሰፊ መሬትን ከሸፈነ የስንዴ ሰብል ልትመገብ ወደ ውጭ ለመላክ የወጠነችውን እቅድም ልታሳካ እየሰራች ነው። ጠቅላይ ሚኒስትሩም ይህንኑ ለመመልከት በዚሁ በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳና ቦራ ወረዳ ተገኝቷል። ሁለቱ ወረዳዎች በክላስተር እያለሙት ያለው ይህ በስንዴ የተሸፈነው 31,067 ሄክታር መሬት ከ8,000 በላይ የአካባቢው አርሶ አደሮች የተሳተፉበት ነው። ከ1.3 ሚሊዮን ኩንታል በላይ ምርት ይገኝበታል ተብሎም ይጠበቃል። ቦታውን እንዲህ ለምቶ መመልከቱ እጅግ ተስፋን ያጭራል ያሉት ጠቅላይ ሚኒስትሩ መንግስታቸው ኢትዮጵያ ላይ የተለጠፉባትን ስሞችና የቀድሞ መገለጫዋን ፍቆ የሀገርና የሕዝብን ክብር መመለስ ይቻላል በሚል እሳቤ እየሰራ መሆኑን ተናግሯል።
መስራት ከቻል፣ መብላት ከቻል፣ መላክ ከቻል፣ በተቃራኒ ያለው መራብ ከጠፋ፣ ማስገባት ከቀነሰ፣ መሰደድ ከቀረ በኢትዮጵያውያን ሉዓላዊነት ላይ፣ በኢትዮጵያውያን ክብር ላይ፣ በኢትዮጵያውያን አንድነት ላይ ቀጥተኛ የሆነ impact አለው። መልበስ እኛ ስንል እነሱ መራቆት ይላሉ። መልበስ የምንልበት ዋናው ምክንያት ለመልበስ ፋብሪካ በተስፋፋበት ዘመን መልበስ የማንችል፣ ለመልበስም የምናስገባ ከሆን ጥገኛ ያደርገናል። ለመብላት ተጠግተን ለመልበስ ተጠግተን ከኖር ደግሞ ከእርዳታ አንወጣም። የሚረዳ ሀገር ደግሞ ሄዶ ሄዶ ክብሩ መጠበቅ አይችልም።
ለዚያም ኢትዮጵያ አሁን ከምትመገበው በላይ ለማምረት ደፋ ቀና እያለች ናት። ዘንድሮውም በኦሮሚያ ክልል ብቻ 1.7 ሚሊዮን ሄክታር መሬትን ለማልማት በተያዘው እቅድ እስከ 61.5 ሚሊዮን ኩንታል ምርትን ለማግኘት ታቅዷል። እንደ ሀገርም ኢትዮጵያ ፍጆታዋን ሸፍኖ የሚተርፍን ምርትም በ2015 እንዲገኝ ታስቦ እየተሰራ መሆኑን የግብርና ሚኒስትሩ ነግረውናል።
በመኸር ስንዴ አጠቃላይ እንደ ሀገር ከ3.2 ሚሊዮን ሄክታር አካባቢ የምናገኘው ምርት 102 ሚሊዮን ኩንታል እናገኛለን ነው ምርት እናገኛለን ነው። ይሄ እንግዲህ በበጋው የምንሰራውን ሳይጨምር ነው። በበጋው የሚሰራው ሲጨመርበት አጠቃላይ ከ national consumption ኣችን በላይ ከ30 እስከ 40 ሚሊዮን ኩንታል surplus ማምጣት እንችላለን።
ይህ ታሳቢው አፈጻጸምም ኢትዮጵያን በ2015 ዓ.ም የሀገር ውስጥ ፍጆታዋን ሸፍና የስንዴ ምርትን ለውጭ ገበያ እንደምታቀርብ እርግጠኛ አድርጓታል።
ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት ታደርጋለች። ይሄ እንዲሳካ የግብርና ሚኒስቴር፣ የክልል የግብርና ቢሮ ኃላፊዎች፣ የክልል አመራሮች፣ ከሁሉ በላይ ደግሞ አርሶ አደሩ፣ ወጣቱ፣ የሚዲያ ተቋማት፣ በየክልል ያሉ ዩኒቨርሲቲዎች አሁን ብዙ ጊዜ በወቀሳ ብቻ ነው ስማቸው የሚነሳው። በግብርና ጉዳይ ላይ በያሉበት ክልል በያሉበት ዞን አርሶ አደር እየደገፉ ከፍተኛ ውጤት እንዲመጣ ጥረት እያደረጉ ነው። ከዚያ በላይ መልፋት ይጠበቅባቸዋል። አዎ፣ ግን አሁንም እያደረጉ ያሉት ድጋፍ ከፍተኛ ነው። የነዚህ ሁሉ ቅንጅት እና ትብብር ውጤት ነው የምናየው ማሳ ላይ የምናየው ምርት ያመጣ።
በእርግጥ ለእንዲህ ያለው እርግጠኝነት ቀደም ሲል እንደ ሀገር ይያዙ የነበሩ እቅዶች አሁን ግን ክልሎች ብቻቸውን የሚያሳኳቸው መሆን መጀመራቸውን ተከትሎ የመጣ ነው። የግብርና ሚኒስቴርም በ2015 ዓ.ም በምርት አሰባሰብ ወቅት የሚባክን ምርት እንዳይኖር እየሰራ መሆኑም ሌላው ነው።
በእህል አሰባሰብ ወቅት mechanization መጠቀም ነው፣ combiner መጠቀም፣ እሱን በደንብ ተዘጋጅተንበታል። ይሄ catchment አርሲ፣ ባሌ፣ ሸዋ ይሄኛው በፊትም በዚህ ስራ የታወቀ ስለሆነ ይሄን እንጠቀማለን። ከሰበሰብን በኋላ storage ኡ የት ይሁን፣ እነኚህ ነገሮች በደንብ ፕላን ተደርጎ አብሮ እየተሰሩ ነው ያሉት። ይሄን ካረግን እስከ 20 25% loss ይደርሳል የሚባለው ነገር በደንብ መቀነስ እንችላለን።
ይህ በምስራቅ ሸዋ ዞን ዱግዳና ቦራ ወረዳ ያለው እንቅስቃሴ በሌሎችም እንዲደገም ዝናብንም ከመጠበቅ አልፎ በበጋው እንዲቀጥል የመስኖና ቆላማ አካባቢ ሚኒስቴር ከግብርና ሚኒስቴር ጋር በጋራ እየሰራ መሆኑን ሚኒስትሯ ሲናገሩ፣ ኢትዮጵያውያን እንዲህ በጋራ ከሰራን መለወጣችን አይቀርም ሲሉ አፈ ጉባኤው ታገሰ ጫፎ ተናግሯል።
የዝናብ ጥገኝነቱ በተለያየ ምክንያት affected የሚሆንም ስለሆነ የዝናብን ጥገኝነት ለማስቀረት በየአካባቢያችን ያለንን የመስኖ አለኝታዎችን እየለየን ቶሎ ወደ ስራ መግባት የሚችሉትን ቶሎ እያስገባን፣ ሌላ ተጨማሪ ስራ የሚፈልጉትን ደግሞ ተጨማሪውን ስራ እየሰራን እንገኛለን።
ሁላችንም ኢትዮጵያውያን እንደዚህ ተረባርበን አንድ ላይ ቆመን እንደዚህ ከተረባረብን የሀገራችን ህዳሴ እውን ለማድረግ፣ የሀገራችን ብልጽግና እውን ለማድረግ የምናደርገው ስራ ውጤታማ እንደሚሆን ተስፋ የሚሰጥና ዛሬ የተመለከትኩት ትልቅ እጅግ ተስፋ የሚሰጥ መሆኑን ማለት እችላለሁ።